በቅርቡ በቅዱስ ጋብቻ አንድ ከሆኑ ጥንዶች ጋር ስለ ክርስትና ሕይወታቸው አባታችንን ለማወያየት ፈልገው ተገናኘን። በውይይታችን ከተነሱት በርካታ ጉዳዮች የዘመኑን የክርስትና ሕይወት አጉልተው የሚያሳዩ ሁለት ነጥቦችን እነሆ። የመጀመሪያው ከእንግዶቹ ጋር የተነሳው ሐሳብ ከአንዳንድ ወንድምና እህቶች ጋር ስለ መንፈሳዊ ሕይወት ስንመካከር በክርስትና ሕይወት ስንኖር at least እነዚህን የመሰሉ ነገሮችን ልንፈጽም እንደሚገባ ተነጋግረናል። እርሶስ ምን ይመክሩናል? በማለት አባታችንን በጠየኳቸው ጥያቄ ውይይታችን ጀመርን። አባታችን ከተቀመጡበት ትንሽ በዝምታ ከቆዩ በኋላ እንዲህ ሲሉ ጀመሩ። የጌታ እግዚአብሔር ፈቃዱ የተገለጠባቸውን ቅዱሳት መጻሕፍትን በሕሊናዬ ለመዳሰስ ሞከርኩ። እናም ላገኘው ያልቻልኩት ነገር ቢኖር ቢያንስ at least በሚል ቀዳሚ ቅጽል የተቀመጠን ትእዛዝ ነው። መንግሥተ እግዚአብሔርን ለመውረስ የተቀመጠ አነስተኛ መስፈርት ወይም minimum requirement ምን እንደሆነ ማወቅ ብችል ብዬ አሁንም ለማሰብ ሞከርኩ። ግን አሁንም መልስ ማግኘት አልቻልኩም አሉን ትክዝ ባለ ድምፅ። ምክንያቱም ሲሉ ቀጠሉ፣ ምክንያቱም ያ መስፈርት መንግሥቱን ለመውረስ ካበቃ ዝቅተኛ መስፈርት ሊሆን አይችልም። ነገር ግን በተለምዶ አንዳንድ መምህራነ ወንጌል ክርስቲያኖች ከሆንን ቢያንስ at least ይህን ልንፈጽም ይገባናል እያልን ስለምናስተምር የነፍስ አባቶችም ልጆቻችንን ስንመክር ልጆቼ ቢያንስ ይህንንና ይህንን ለማድረግ ሞክሩ ስለምንል ምዕመኑን የቢያንስ ወይም የ at least ክርስትና ውስጥ አመቻቸ ነው። ምዕመኑም ለሚበልጠው ጸጋ ከሚተጋ ይልቅ at least ይህን ይህን እየፈጸምኩ ነው በማለት ለራሱ የጽድቅ መስፈርት አስቀምጦ ተዘናጋ። በእነ ቅዱስ ጳውሎስ የተማርነው ግን እኔ ገና እንዳልያዝኩት እቆጥራለሁ፣ ነገር ግን አንድ ነገር አደርጋለሁ፣ በኋላዬ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ የሚል ነው። ፊልጵስዩስ ምዕራፍ 3 ቁጥር 13። በመጽሐፍ ቅዱስ አድርግ፣ አታድርግ፣ ሁን፣ አትሁን እንጂ at least ይህንን አድርግ፣ ይህንን አታድርግ፣ at least ይህንን አትሁን የሚል የለም። ወጥመድ የማይመስሉ የክፉን ማዘናጊያና የምኞታችንን ማባበያ ትተን ንቁ፣ በሃይማኖት ቁሙ፣ ጠንክሩ የሚሉትን የአባቶቻችንን የሐዋርያት ምክር መስማት ካልቻልን ሊውጠን ፈልጎ በዙሪያችን ለሚያገሳው አንበሳ ጥሩ ታዳኝ እንሆናለን። አንደኛ ቆሮንቶስ ምዕራፍ 16 ቁጥር 13። ለአባታችን ያነሳነው ሁለተኛው ነጥብ ዓለም ዛሬ የሚቀበለው ማስረጃ የሚቀርብበትን ጉዳይ ስለሆነ ይህንን አካሄድ ከእምነት ጋር ማስማማት የሚቻልበት ምን መንገድ ሊኖር እንደሚችል ነበር። ከልምዴ እንደማውቀው አዲስ ነገር ሊነግሩን ሲሉ እንደሚያደርጉት ፈገግታ የተቀላቀለውን ረጅም ትንፋሽ አወጡና በየጊዜው የእግዚአብሔርን ቃል ለማሰማት በቆምኩባቸው ጉባኤያት ሁሉ እየታዘብኩት የመጣሁት ምዕመናኑ በእያንዳንዱ ጉዳይ ላይ ማስረጃ እንዲቀርብ ያለው ፍላጎትና መምህራንም ምዕመኑን በማስረጃ እያበለጸግን በእምነት ግን እያደህየን መምጣታችንን ነው። ይህ በሊቃውንት ዘንድ ቶማሳዊነት ይባላል። ጌታ ተነስቷል ሲባል ጣቴን በችንካሩ ካላስገባሁ፣ በእጆቼም የተወጋ ጎኑን ካልዳሰስኩ አላምንም ማለት ነው። ለሁሉ ማስረጃ ፍለጋ ጌታችን ለዚህ መልስ ሲሰጥ ሳያዩ የሚያምኑ ብፁዓን ናቸው ብሏል። የዮሐንስ ወንጌል ምዕራፍ 20። እምነትና ማስረጃ ፍጹም የተለያዩ መንገዶች ናቸው። እምነት የማስረጃ ጥገኛ አይደለም። በራሱ ጸንቶ የቆመና ጸንቶ ለማቆምም መሠረት መሆን የሚችል ነው። በክርስትና ለሁሉ ነገር ማስረጃ ከፈለግን ከማመን ይልቅ ለመካድ ቅርብ እንሆናለን። መምህራንም ያሳመንን እየመሰልን በማስረጃ ጋጋታ ከእምነት ምዕመኑን እያራቆት ነው ነው። ይህ ሲባል እንደው ጠቅሎ ማስረጃ አያስፈልግም ለማለት አይደለም። የማስረጃ ጥገኝነታችን ልኩን እያለፈ መምጣቱ ለእምነት የሚፈጥረውን እንቅፋት ለማመልከት እንጂ። ለሚያምን ጸሎተ ሃይማኖት በቂው ነው እንዲሉ አበው። ማስረጃ አንድን ነገር እውነት ወይም ሐሰት መሆኑን ያሳውቀናል። ማስረጃ ከእውቀት ጋር እንጂ ከእምነት ጋር ባህርያዊ መስመር አያገናኛቸውም። በክርስትና በእምነት እንጂ በማስረጃ ምንም ያህል ርቀት እንደማንሄድ ብዙ ማስረጃ ማምጣት ይቻላል። ግን ከዘረዘርኩ አሁንም ማስረጃ ላቀርብ ነውና በሐሳቤ ተቃርኖ ላይ ልቆም ነው። ስለዚህ እንመን። ይህ በሽታ ሲጀምር አንድ ቃለ እግዚአብሔር በተነገረ ቁጥር ምን ላይ ተጽፏል በማለት ይጀምራል። ይህ ማለት በሚያስተምረን መምህር ላይ እምነት የለንም ማለት ነው። ግን እኮ መምህሩ ለጠቀሰው ጥቅስ እንጂ ለሰጠው ማብራሪያና ትንታኔ፣ ላመጣው ትርጓሜና ላመሰጠረው ምስጢር ማስረጃ አላቀረበም። ወይስ ጥቅሱን ማሳየቱ ብቻውን ያቀረበውን ትንታኔና የተረጎመውን ትርጓሜ ትክክል ያደርገዋል? ያለው አማራጭ አንድ ነው። መምህሩን ካመንነው እናዳምጠው፣ ካላመንነው አናዳምጠው። ኦርቶዶክሳዊ የአስተምህሮ ዋና መለያ Understanding Scriptures through the eyes of the Fathers፣ መጻሕፍትን በአበው ትርጓሜ ቅኝት መረዳት የሚል ነው። አበው ብለን የምንቀበላቸውም ከሐዋርያት ለጥቀው የተነሱ ይበልጥ በሃይማኖት አበው ደገኛ እምነታቸው የተመሰከረላቸውን ሊቃውንተ ቤተ ክርስቲያንና እነርሱን የመሰሉትን ነው። እንዲህ አይነቱን መምህር ለመለየት የአበውን መንገድ፣ ትምህርተ ሃይማኖትን የሚገልጡበትን የአነጋገር ዘይቤ፣ የሚጠቀሟቸውንም ቃላት ማወቅ ያስፈልጋል። ለአምልኮ መሥዋዕት የሚቀርቡ ከአትክልትም ከአዝሪትም ከእጽዋትም እንዳሉ ሁሉ ነገረ መለኮትን ማመስጠሪያ የተመረጡ ቃላትና የአነጋገር ዘይቤዎች አሉ። እውነተኛ መምህር በኑሮ ብቻ ሳይሆን በንግግር ፍሬውም ይታወቃል። በሽታው እያደገ ሲሄድ ሚስጥራትንና በሚስጥራት የምናገኘውን ጸጋ መጠራጠር እንጀምራለን። ይህም እምነት አልቦ ክርስቲያኖች የምንሆንበት ደረጃ ነው። የሚታይብንም በልማድ የምንፈጽመው ሥርዓት እንጂ በመንፈስ በእውነትና በእምነት የሆነ አምልኮ አይደለም። የሥርዓት ክርስቲያኖች ወይም canonical Christians እንጂ መንፈሳዊ ክርስቲያኖች ወይም spiritual Christians ለመሆን እንቸገራለን። ፍጻሜውም የጸጋው ባለቤት የሆነው መድኃኒታችን ኢየሱስ ክርስቶስን መጠራጠር ያመጣል። ዛሬ በቤተ ክርስቲያን ለምናየው ፍሬ ሃይማኖትና መዓዛ ምግባር መታጣት አንዱ ምክንያት ይሄ ነው። አገልጋዩና ምዕመናኑ ሊተማመኑ ይገባል። ይህ ካልሆነ የምንማረውም ሆነ የምናስተምረው ወደ ክህደት ለመድረስ ነው ሳናውቀው።